Blum airdrop season 1 ሳያጠናቅቅ ሰሞኑን season 2 እንደጀመረ ይታወቃል። የአብዛኞቻችሁ ጥያቄ የሆነው እንዴት አድርገን season 2 መስራት እንችላለን ነው እና በዛሬ ቪዲዮ ላይ season 2 ካስገቡ እንዴት አድርገን መስራት እንደምንችል እንመለከታለን። አጨዋወቱ እንደ season 1 farm ማድረግ ብቻ ሳይሆን ሙሉ ነገሩ ከ Mepar ጋር የተገናኘ ስለሆነ ካስገቡ ያለውን ነገር የምንመለከት ይሆናል። በተጨማሪም PAWS እና Zoo ፕሮጀክት ላይ ለምትሳተፉ እሳት የሆኑ መረጃዎች አሉ። እነሱንም እንመለከታለን። ከእናንተ የሚጠበቁ ሁላችሁም የቪዲዮ like አድርጋችሁ መጀመርና ለዚህ YouTube channel አዲስ ከሆናችሁ ቴክኖሎጂና crypto ነክ መረጃዎችን ለማግኘት subscribe በማድረግ የኛ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን።
በመጀመሪያ PAWS እና Zoo ያሉትን አዳዲስ ነገሮች ተመልክተን ቀጥታ Blum ላይ season 2 ን እንዴት አድርገን መስራት እንደምንችል ያለውን ነገር እንመለከታለን ማለት ነው። የመጀመሪያው የምንመለከተው ስለ Zoo ሲሆን Zoo ፕሮጀክት ዛሬ 9 ሰዓት ላይ አዲስ ነገር available ያደርጋል። እሱ ምንድነው? እዚህ ጋር animal add የምናደርግበት ቦታ አለ አይደለ? እነዚህን click ታደርጋላችሁ። የ plus ምልክቷን ከተጫናችሁ በኋላ scroll down በምታደርጉበት ጊዜ እዚህ ጋር ice cream cafe የምትባል አዲስ ነገር ዛሬ ከቀኑ 9 ሰዓት ላይ available ትሆናለች። እና ይህ ነገር ምንድነው? በተደጋጋሚ እነሱም በ official page ኣቸው ላይ እየተናገሩ ነበር። Profit per hour ኣችሁን በጣም boost የሚያደርግላችሁ አዲስ ነገር ነገ እንከፍታለን ብሎ ነበር ትናንትና። እና ዛሬ ከቀኑ 9 ሰዓት ላይ እችኛዋ ice cream cafe የተባለችዋ ትከፈታለች። እና እንደተከፈተ ወዲያውኑ ይህን ለመግዛት የሚያስፈልጋችሁ 9999 feed ነው። ስለዚህ የሌላችሁ ሰዎች ዛሬ የምታገኟቸውን task ኦች ተጠቅማችሁ አሟልታችሁ እንደምንም ብላችሁ እችን ነገር ብትገዟ ተጠቃሚ ትሆናላችሁ። ለ3 ሰዓት ብቻ ነው የሚቆዩ የሚባልም ነገር አለ። ስለዚህ ቶሎ ብላችሁ እችን ነገር ብትገዟ ተጠቃሚ ትሆናላችሁ እና ዛሬ ከቀኑ 9 ሰዓት ላይ available ይሆናል። ወዲያውኑ እኔም ቴሌግራም channel ላይም announce የማደርግላችሁ ይሆናል። ስለዚህ Zoo ላይ በደንብ የተሻለ profit ለማግኘት እችን ነገር ቶሎ ብላችሁ መግዛታችሁን እንዳትረሱ። በሁለተኛ ደግሞ ስለ PAWS ነው የምንመለከተው። ከዚህ ቀደም ያለን PAWS point ተሰርቆ ነበር እና ለማስመለስ የግዴታ ከታች PAWS Max የሚለው ውስጥ ገብተን ያሉትን task ኦች ማጠናቀቅ ነበረብን። ነገር ግን አንዳንዶቻችሁን ለማየት ተመልክቻለሁ። እዚህ ጋር ያሉትን task ኦች ሳታጠናቀቁ እዚህ ጋር ያለው point ይጠፋ እያላችሁ ትገኛላችሁ። እነሱ እንደተናገሩት ከሆነ ዛሬ የመጨረሻ ቀን እንደሆነ ተናግረዋል። Snapshot ከመደረጉ በፊት ያላችሁን PAWS point ካላስመለሳችሁ ወይም ደግሞ እዚህ ጋር ያሉትን task ኦች ካላጠናቀቃችሁ እንደዛው እንደተሰረቀ PAWS point ኣችሁ ይቀልጣል ማለት ነው። ስለዚህ ለፍታችሁ ምን ብላችሁ በዚች በተራ task ምክንያት ያላችሁ PAWS በጠቅላላ ከሚጠፋባችሁ በቻላችሁት አቅም ችላ ሳትሉ ገብታችሁ ማስመለሳችሁን እንዳትረሱ ማለት ነው። ለማስመለስ በጣም ቀላል ነው። ብዙዎቻችሁ ትጠይቃላችሁ። እዚህ ጋር ያሉትን task ኦች ማጠናቀቅ ነው። ሌላ ምንም የተለየ ነገር የለም። እና ደግሞ እናንተ ጋር ብቻ አልነበረም PAWS point ኣችሁ የተሰረቀ ወይም ደግሞ የጠፋው፣ ሁላችንም ጋር ነው። እኛ task ኡን ስለሰራን ነው የተመለሰው። ስለዚህ ጠፋብኝ እንዴት ላስመለስ እያላችሁ ለምትጠይቁ እዚህ ጋር ያለውን task ማጠናቀቅ ብቻ ነው ማለት ነው። እና ዛሬ snapshot ይደረጋል ተብሎ ይጠበቃል። አዲስ ነገር ሲኖር ቴሌግራም channel ኤ announce አድርግላችኋለሁ። አሁን ቀጥታ ወደ ዋናው ወደ Blum season 2 ን እንዴት አድርገን መስራት እንደምንችል እንመለከታለን ማለት ነው። እና Blum እንደሚታወቀው ሰሞኑን season 1 ሳያጠናቅቅ season 2 ን launch አድርጎልናል እና interface ኡ ራሱ እንደምታዩ ሙሉ በሙሉ በሚባል ደረጃ ተቀይሯል ማለት ነው። እና አሁን እንዴት አድርገን ነው season 2 ን መስራት የምንችለው? ብዙዎቻችሁ ጥያቄ ሆኖባችኋል፣ ፈጥሮባችኋል። እና ያለውን ነገር አሁን አንድ በአንድ እንመለከታለን። Interface ኡ በምታዩት መልኩ ይህን ይመስላል እና season 2 ላይ ሙሉ በሙሉ በሚባል ደረጃ ከ Mepar ጋር የተገናኘ ነው እና ምን ምን ነገሮች ስናደርግ ነው point ኦች የምናገኝ የሚለውን ነገር እንመለከታለን። እዚች ጋር how it works የምትላለች፣ እሷን አንድ ጊዜ click ታደርጋላችሁ። በመቀጠል season 2 ላይ እንዴት መስራት እንደምትችሉ፣ ምንም እንደምታደርጉ እዚህ ጋ ነገራቸው ሙሉ በሙሉ ከ Mepar ጋር የተገናኘ ነው ብያችኋለሁ። እንደዚሁም እናንተ trade በማድረግ የራሳችሁን token launch በማድረግ ነው በቀላሉ እዚህ season 2 ላይ point ኦችን መሰብሰብ የምትችሉ ማለት ነው። እዚህ ጋር meme points የሚል አለ። ምን ምን ነገሮች ስታደርጉ ነው meme point ኦችን ልትሰበስቡ የሚችሉት የሚለውን ነገር ስንመለከት የመጀመሪያው የራሳችሁን token launch በምታደርጉበት ጊዜ 500 meme point ታገኛላችሁ። ሁለተኛው ደግሞ your token move to DEX፣ እናንተ launch ያደረጋችሁ token ወደ DEX በሚገባበት ጊዜ ወይም በሚተላለፍበት ጊዜ 10,000 meme point ታገኛላችሁ። እንደዚሁም Mepar ላይ trade በምታደርጉበት ጊዜ ደግሞ 50 50 meme point ኦችን ታገኛላችሁ ማለት ነው። በተጨማሪም trade with trading bot፣ trading bot ተጠቅማችሁ trade የምታደርጉ ከሆነ ደግሞ ምን ያህል point እንደምታገኙ አልጠቀሱም፣ coming soon ብሏል። ስለዚህ እነዚህ ነገሮች ተጠቅማችሁ ነው point ኦችን ልትሰበስቡ የምትችሉ season 2 ላይ። እና እንዴት አድርገን ነው በመጀመሪያ የራሳችንን token launch Launch ልናደርግ የምንችለው የሚለውን ነገር አንድ ባንድ እንመለከታለን። እዚህ ጋር መጀመሪያ ላይ launch token የምትል option አለች። እሷን click ታደርጋላችሁ። በመቀጠል እዚህ ጋር token launch ለማድረግ የሚያስፈልጓችሁን ነገሮች የምትሞሉበትን option ያመጣላችኋል። የመጀመሪያው icon ነው። እዚህ ጋር ማወቅ ያለባችሁ የራሳችሁን token ነው launch የምታደርጉት። ልክ እንደነ Blum ምናምን አለ አይደለም፣ የራሳችሁን token ነው launch የምታደርጉት። ስለዚህ እዚህ ጋር እናንተ የ token launch የማድረግ ሀሳብ ካላችሁ በደንብ research ሰርታችሁ launch ማድረግ ትችላላችሁ። እዚህ ጋር step ኡን አሳያችኋለሁ። ዝም ብዬ token launch እያደረኩኝ step ኡን አሳያችኋለሁ። ስለዚህ የመጀመሪያው ምንድነው? Icon ነው የምታስገቡት፣ የእናንተን መለያ ማለት ነው። ስለዚህ እዚህ ጋር የ plus ምልክቷን click ታደርጋላችሁ። በመቀጠል ለ icon ይሆናል ብላችሁ ያሰባችሁትን ፎቶ ታስገባላችሁ ማለት ነው። እኔ ዝም ብዬ ይችን ለሙከራ step ኡን ለማሳየት ስለሆነ እችኛው ዝም ብዬ መረጥኩኝ። ከዛ done ትሉታላችሁ፣ crop አድርጋችሁ ምናምን ካስተካከላችሁ በኋላ ከታች done የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ እንደዚህ icon ኣችሁን ታስገባላችሁ። ቀጣዩ step የሚሆነው ደግሞ የ token ኣችሁን full name ታስገባላችሁ። የምትፈልጉትን አይነት የ token ስም ታስገባላችሁ። ይህ ለምሳሌ እዚች ጋር ዝም ብዬ አንግር ያልኩት፣ እናንተም የተመቻችሁን የ token name ታስገባላችሁ። እንዳልኳችሁ create የማድረግ ሀሳብ ካላችሁ አሁን ማሳያችሁ step ተከትላችሁ እናንተ ያዘጋጃችሁትን የ token ስም፣ icon ምናምን ማስገባት ትችላላችሁ ማለት ነው። ሁለተኛው ደግሞ ticker ነው። Ticker ማለት ምንድን ነው? የ token ኣችሁ ስም swap በሚደረግበት ጊዜ ወይም exchange በሚደረግበት ጊዜ unique የሆነ ስም እንዲኖረው የምታደርጉበት ቦታ ነው። ለምሳሌ ቢትኮይን BTC ነው እንደሚታወቀው፣ ልክ እንደዛ ሁሉ ማለት ነው። ስለዚህ ጋር unique የሆነ ስም ታስገቡለታላችሁ። ከፈለጋችሁ የ token ስም መድገም ትችላላችሁ። እኔ ዝም ብዬ ANG አልኩ ዝም ብዬ ማለት ነው። ልክ እንደዚህ ticker name ኡን ካስገባችሁ በኋላ ደግሞ ከታች description አለ። ይሄኛው description ምንድን ነው? ስለ token ኣችሁ purpose ኡ፣ community ው ስላለው ነገር detail የሚገልጽ ነገር እዚህ ጋር ታስገባላችሁ። ዝም ብላችሁ ላጥላጥ አድርጋችሁ እናንተ ያዘጋጃችሁትን description ምናምን እዚህ ጋር ታስገባላችሁ ማለት ነው። እነዚህ ነገሮች ከጨረሳችሁ በኋላ ቀጣዩ step የሚሆነው ምንድን ነው? ከታች continue የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል banner የምታስገቡበት option ይመጣላችኋል። Banner ማለት ምንድን ነው? አንድ ሰው ወደ እናንተ token በሚገባበት ጊዜ background ላይ ያለው interface ማለት ነው። ስለዚህ ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ። ግዴታ አይደለም፣ option አለው ማለት ነው። ይህን ከጨረሳችሁ በኋላ እዚህ ጋር ደግሞ chat የሚል አለ። Chat የሚያደርጉበትን group create ማድረግ ትችላላችሁ። የትዊተር፣ ኢንስታግራም እንደዚሁም ደግሞ website ም እዚህ ጋር add ማድረግ ትችላላችሁ። እነዚህ ነገሮች ከፈለጋችሁ customize ማድረግ ትችላላችሁ፣ የራሳችሁን token launch በምታደርጉበት ጊዜ ማለት ነው። እዚህ ጋር ደግሞ ከታች አንድ check box አለች። ነገር ምንድናት? NSFW ትባላለች። NSFW ማለት ምንድን ነው? Not safe for work ማለት ነው። ለምሳሌ አንድ ሰው መጥቶ የእናንተ token ላይ invest ቢያደርግ safe ነው አይደለም የሚለውን ነገር እዚህ ጋር ማስተካከል ትችላላችሁ። ስለዚህ safe እንደሆነ ለመግለጽ እችኛዋን on ማድረግ ትችላላችሁ። በመቀጠል እችን on ካረጋችሁ በኋላ ከታች continue የምትለዋን አንድ ጊዜ click ታደርጋላችሁ። እዚህ ጋር ደግሞ እናንተ ጋር እንዲቀር የምትፈልጉትን supply የምታስገቡበት option ነው። ለምሳሌ እዚህ ጋር 0.3 TON ብዬ በማስገባበት ጊዜ እኔ launch ከማድርገው token ላይ ምን ያህል token እኔ ጋር ሊቀር እንደሚችል ያስቀምጥልኛል። እና token ኑ launch ከሆነ በኋላ እዚህ ጋር እኔ 633 ANG token ኑ እኔ ጋር የሚቀር ይሆናል። ሌላው ደግሞ ለእነሱ የሚከፋፈል ይሆናል ማለት ነው። ልክ እንደዛ ሁሉ በተመሳሳይ ቶናችሁን ከፍ ባደረጋችሁት ቁጥር እናንተ ጋር የሚቀረው ANG token ኣችሁ እየበዛ ይሄዳል። እናንተ ማለት developer ስለሆናችሁ ምን ያህል እዚህ ጋር እንደሚቀር መወሰን ትችላላችሁ። Review የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል ይህን ከጨረሳችሁ በኋላ የመጨረሻው step ምንድነው? Launch ማድረግ ነው። Launch ለማድረግ ከ0.5 ቶን ጀምሮ እስከ 1.5 ቶን ባለ ውስጥ ነው የሚጠይቃችሁ። 0.6 ይሁን 0.7 1 ቶን ይሁን እሱን እርግጠኛ አይደለሁም። ብቻ ያን ያህል ቶን ለ fee ያስፈልጋችኋል ማለት ነው። ስለዚህ ለ fee የሚያስፈልጋችሁን አዘጋጅታችሁ አሁን ያሳየኋችሁን ሂደቶች ተከትላችሁ የራሳችሁን token ካዘጋጃችሁ በኋላ በቀላሉ launch ማድረግ ትችላላችሁ ማለት ነው። በቀጣይ ደግሞ እንዴት አድርገን በቀላሉ launch ያደረግነው trade ማድረግ እንደምችል፣ እንደዚሁም የራሳችንን token launch ስናደርግ ምን ይፈጠራል የሚለውን ነገር ደግሞ detail የተብራራ ቪዲዮ የምሰራላችሁ ይሆናል። በዋነኝነት ዛሬ ያሳየኋችሁ Blum season 2 ላይ ምን ምን ነገሮችን እየሰራ ነው፣ point ኦችን የምንሰበስበውና የራሳችንን token እንዴት አድርገን launch ማድረግ እንደምችል ነው ያሳየኋችሁ። በቀጣይ ደግሞ launch ካደረግን በኋላ ያለውን ሂደት የማሳያችሁ ይሆናል። እና የዛሬው ፕሮግራም ይህን ይመስል ነበር። አዲስ ነገር ሲኖር በቅድሚያ announce የማደርጋላችሁ ቴሌግራም ቻናላችን ላይ ስለሆነ comment ላይ ያስቀምጥኩላችሁ link ተጠቅማችሁ የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።